በአንጋፋው የሀገር ፍቅር ቲያትር ቤት ተገኝተን እያደረግን ያለነው ቆይታ እንደቀጠለ ነው። በሀገርና ጥበብ መሰናዷችን አሁን ደግሞ ሀገርና ጥበብ ላይ እንግዲህ ሀገር ፍቅር መተን ስለ ሀገር ፍቅር አንስተን ከማንረሳቸው ትልቅ አበርክቶ ካላቸው ባለሙያዎች መካከል አንዱ አንጋፋው አርቲስት ጋሽ አብራር አብዶ ነው። ከሱ ጋር የተወሰነ ቆይታ እናነሳለን። እንኳን ደህና መጣህ እንዳለን ያንተው መድረክ አንተ በለኝ እንጂ።
ቤቴ ነው። እንኳን ደህና መጣህ።
እንኳን ደህና ቆየህ። የሀገር ፍቅርና የጋሽ አብራር እንግዲህ ወዳጅነት አብሮነት በጣም ቀደም ያለ ነው እና ጡረታ ከወጣ በኋላም ከዚህ ቤት እንዳልጠፋህ በየቀኑ እንደምትመጣ ሲናገሩ ሰማለሁ። ምንድን ነው ሚስጥሩ?
እንግዲህ ሚስጥሩ ከእናቴ ቤት በላይ የኖርኩበት መሆኑ ነው ዋናው። በልጅነቴ ነው የተቀጠርኩት። የማውቀው ከግቢ ይሄን ነው፣ ከቤትም ይሄን ነው የማውቀው ከእናቴ ቤት ከወጣ በኋላ። እና ደግሞ የስራው ባህሪ እዚሁ ውለን እስከ ምሽቱ 4 ሰዓት ሁሉ የምንሰራበት ጊዜ ነበር። በጣም ብዙ ረጅም ጊዜ ስራው ካላለቀ አንሄድም። ለምሳሌ ባልቻ አባነፍሶን ስንሰራ 3 ቀን አድረን ነው የሰራነው። ጥናታዊ ስራዎች ይሰራሉ፣ እነኛን መገጣጠም አለ፣ ከታሪክ አኳያ ይታያል። እና 3-4 ቀን ያህል ቲያትር ሲከፈት ጭንቀት ነበረ እና እዚሁ ሴቶች ቡና እያፈሉልን ራታችንን ገዝተን እዚህ እየበላን ይነጋል። እንደገና ጠዋት ደግሞ ገላችንን ታጥበን ብለን ትንሽ warm up አድርገን ስፖርት ሰርተን፣ በነገራችን ላይ ግርማቸሩ ነበረ እኔ ስቀጠር ስፖርት የሚያሰራው። አሁን ካናዳ ነው ያለው፣ አንድ 40 ዓመት ይሆናል ከዚህ ከወጣ። ከዚያ በኋላ እኛም ተረከብንና የስራ መጀመሪያ ስፖርት ነው እዚህ ቤት። በቃ ከስፖርት አንዱ ነው በቃ የስራው ዲሲፕሊን ነው።
አንዱ አካል ነው የስራው።
እና መጀመሪያ ስፖርት ሰርተን አሟሙቀን ከዚያ በኋላ ሻወር አለ በብዛት እዚህ ታጥበን ቁርሳችንን እዚህ በልተን ወደ ስራ እንቀጥላለን። እንደዛ ነው የተለመደው።
እንደው መቼ ነበር የተቀጠርከው? ዓመተ ምሕረቱ?
1962።
በጣም ወደኋላ።
52 ዓመት ነው።
በጣም ይገርማል። እስቲ እንደው በመጀመሪያ መድረክ ላይ የወጣህበት ስራ የትኛው ነው ከህዝብ ጋር ያስተዋወቀ?
አይ ሰው ይባላል። የጋሽ መላኩ አሻግሬ ድርሰት ነው። የመጀመሪያ professional ቲያትር የሰራሁት እሱን ነው። መጀመሪያ እዚህ ቤት እንዳየኝ ይሄ ልጅ ተዋናይ መሆን አለበት ብሎ አስተናባሪ ነበርኩ። በተዋናይነት ብቀጠርም ለጊዜው ሁኔታው የቤቱን ዲሲፕሊን እስካጠና አስተናባሪ የሆነ ቆይ ብለውኝ እሱ ይሄ ልጅ ጎበዝ ሳይሆን አይቀርም ብሎ ጥናት ሰጠኝ።
እስክትማር
3 ገጽ የሚሆን በግማሽ ቀን አጥንቼ ፈተነኝ። ከዛ በኋላ ይዞኝ የአዳራሹ ኃላፊ አቶ ከልካይ ፈቃዱ ይባላል። እሱ ፈቅዶለት ይዞኝ ሄደ። ናዝሬት፣ አሰላ እስከ ድሬዳዋ ድረስ ሰርተን ተመለስንና አዎ ያንኑ ስራ።
ያንኑ ስራ።
ይህም ቤት ተከራይቶ አይሰውን እዚህ ቤት ለመጀመሪያ ጊዜ እዚህ ቤት መድረክ ላይ ሰራሁኝ። ከዛ የዛን ዕለት አስተዳዳሪው አቶ ኢዮል ዮሐንስ ይባሉ ነበረ። ይሄ ልጅ የኛ አይደል እንዴ? ሁለተኛ ከውጭ ሰው ጋር እንዳይሰራ ቲያትርና ሙዚቃ ክፍል ተዛውሮ ይስራ ነው። የምፈልገውን ቦታ በዛ ቲያትር አማካኝነት አገኘሁት።
እንደው ምን አይነት ገጸ ባህሪ ነበረ አይሰው ላይ የነበረው ገጸ ባህሪ?
ጥሩ መካሪ ነበር። አንድ ደመረው የሚባል ባህሪ ነበረ። ባለትዳር ነው። እኔ የእሱ ጓደኛ ነኝ። በጣም መካሪ ሆኜ ነው የሰራሁትና ሻምበል አፈወርቅ ዮሐንስ በጣም ትልቅ ጋዜጠኛ ናቸው። እሳቸው መጥተው እሱን ቲያትር አዩና አንተ ውስጥህም ደግ ይመስላል አሉኝ።
ገጸ ባህሪው የራሱ
እኔ ገጸ ባህሪ ነው የተጫወትኩት እንጂ አይደለም። እኔ ያኔ ሰይጣን ነኝ።
ወጣትነቱም አለ።
እና ግን እንግዲህ ጥሩ በቃ ጥሩ ሰው መስዬ ሰርቼዋለሁ ማለት ነው። ባህሪም ጥሩ ነበረ። ከዚያ በኋላ ከወጋየሁ ንጋቱና አበራ ደስታ ጋር አንድ ቲያትር ነበረ እዚህ መድረክ ላይ ለሶስት ነው የምንሰራው። ባህታዊ ይባላል። የሆነ ከሰማይ ቤት ዱርዮች ናቸው እና አንዱ ባህታዊ ይሆናል፣ አንዱ ሌባ ነው፣ አንደኛው ደላላ ነው። ሌባ ወጋየሁ ነበረ፣ ባህታዊው አበራ ደስታ ነው፣ እኔ ሌባ ነኝ። እና ወጋየሁ ነው ገብቶ ሴቶቹን አሮጊት ሴቶች ተስፋ የቆረጡትን ይሰብካቸዋል። እንዲህ ከሰማይ ቤት የመጣ ሰው አለ፣ እስኪ እሱን ይጠይቁት ምናምን ይላል። መፍትሄ ለኑሯቸው ለሕይወታቸው ምናምን መፍትሄ ይሰጣል። ከዛ በኋላ በቤታቸው ያለው ወርቅም ልብስም ምንም በቃ ላይ ቤት አምጣ ተብያለሁ እና እሱን ያስወጡ እሱ ነው በሽታው ይላቸዋል።
እና ያንን ያስወግዳሉ። እኔ ከዚያ አዎ ወስዳለሁ።
ትወስዳለህ።
እና ከሌላም ቦታ የሰረኩትን እንደዚህ በቃ ማወናበድ ነበርና በጣም ኮሜዲ ነበር፣ ልም ያለ ኮሜዲ እና እሱ ነው የመጀመሪያ ጊዜ የሰራሁት።
እስቲ እንደው የነበረ ስሜት መድረክ ላይ በተለይ የመጀመሪያው አይሰው የሚለው ላይ ስተውን የነበረ ስሜት ይኖራል። እንዳልከው ወጣት ነበርክ፣ የመጀመሪያ ስራህ ነው። በዛ ላይ ደግሞ ገና ደጅ ጥናት ላይ ነበርክና ያንን እድል ስታገኝ የነበረ ስሜት ምን ይመስላል?
እውነት ማመን አይቻልም። እኔ እንግዲህ ከ elementary ነው የጀመርኩት ቲያትር። ብሔራዊ ቲያትር ተፈትኜ ነው አገር ፍቅር የመደቡኝ። አቶ ከበደ አስፋው ይባላሉ። አገር ፍቅር እዚህ ብዙ ተዋናይ ወጣቶች አሉ። ወጣት በብዛት የሌለው አገር ፍቅር ነው፣ እዛ መሄድ መመደብ አለበት ብለው እሳቸው የሁለቱም ቲያትር ቤት ስራ አስኪያጅ ነበሩና እሳቸው ናቸው ወስነው ወደዚህ የላኩኝ እንጂ እኔ ብሔራዊ ነበር ያለፍኩት። እና ከትምህርት ቤት ጀምሮ ከ elementary ጀምሮ ቲያትር እሰራለሁ። ግን እንደዚህ አይነት professional መድረክ ላይ ከነዘነበች ታደሰ ጋር መቆም፣ ከነአሰለፈች ጋር መቆም፣ ከነአበራ ደስታ ጋር፣ ወጋየሁ ጋር መቆም። መጀመሪያ ወጋየሁ ነው እንግዲህ እንድፈተን ያደረገኝ። ቲያትር ቤት ሄጄ እንድፈተን ድፍረቱን የሰጠኝ ልዑል መኮንን ትምህርት ቤት ይባላል። አሁን አዲስ ከተማ አጠቃላይ እዛ እያለን ከደበበ ጋር መጥተው ቲያትር ሊገመግሙ ጓደኛቸው ነው ተርጓሚው የሼክስፒር ነበር የሰራ ነው እና ሰራን። በጣም ደስ አላቸውና ወጋየሁ እጄን ይዞ አንቺ ስራሽ ቲያትር ነው አለኝ። ከዛ በኋላ ትምህርቱ አስጠላኝ፣ በቃ አልቻልኩም። ስለዚህ ብሔራዊ ቲያትር መመለስ ጀመርኩ።
ወደ ቲያትር።
አለፍኩኝ፣ አገር ፍቅር ተመደብኩ።
እንደው ብዙዎቻችን ጋሽ አብራርን ከትወናው ጋር ነው የምናውቃቸውና ግን ደግሞ ለ20 ዓመታት ካልተሳሳትኩ የውዝዋዜ አሰልጣኝም ነበርክ። እስቲ ከውዝዋዜው ጋር ደግሞ እንዴት?
እንግዲህ ስቀጠር በተዋናይነትም በውዝዋዜም ተፈትኛለሁ። እንደመጣሁኝ እዚህ ሳልጀምር አስተናባሪ ሆኜ እዚህ ያለውን ስራ በሙሉ አጥንቼ በተመደብኩ በማግስቱ ከሁሉም ጋር ተሰልፌ ሰርቻለሁ። ከዛ በኋላ የተቀጠሩትን እንዳስጠና እኔ ነበርኩ የምመረጠው። ሳራ ተክሌ ከኔ በኋላ ተቀጠረች። በ15 ቀን አስጠንታ አድርሳት ነው የተባልኩት። ስለዚህ በጣም active ነበርኩ።
ሌትና ቀን
አዎ። እና ከዚያን ጊዜ ጀምሮ ውዝዋዜ እሰራለሁኝ፣ እዘፍናለሁ። የተለያየ ኦሮምኛ ዘፍናለሁ፣ ጉራግኛ ዘፍናለሁ፣ ሱዳንኛ ዘፍናለሁ። በዚያን ጊዜ አይ እና ከዛ የውዝዋዜ አሰልጣኝ ሆንኩኝ 1966 67።
እናስሞክረን ጀምሮ
አዎ ጋሽ ግርማ ብስራት፣ ጥላሁን ወልደማርያም ነበሩ አለቆች። ከዛ እኔ ተካኋቸውና ማሰልጠን ጀመርኩ። ከዛ ከነበረበት የመቀየር እንትን revolution ማካሄድ ጀመርኩኝ። ምክንያቱም አንደኛ ትልልቅ ሰዎች ናቸው ተወዛዋዥ የነበሩት፣ ውዝዋዜ ደግሞ እየፈጠነ ነው የሚሄደው። ከዛ ይሄን ለማስታረቅ ጥናት ጀመርኩኝ። በየብሔረሰቡ ሄጄ ሳይ ብሔረሰቡ የደረሰበት ደረጃ እና አሁን ያለንበት ተለያይቷል። ስለዚህ ያን አዎ እሱ ላይ የማስታረቅ ስራ ተወዛዋዦችን በወጣት መተካት፣ ውዝዋዜውን ማፍጠን እና ብሔር ብሔረሰቦችን በፊት በጣም ወዝ አለው የዚህ ቤት ስራ በጣም ያምራል እና አሰለፈች አሸኔ እነ ሙናዬ መንበሩ ሲዘፍኑ ወዝ አለው።
እሱን የማስታረቅ ስራ
ግን በዛ መቀጠል አይቻልም፣ ማደግ አለበት ውዝዋዜውና ሲፈጥን ደግሞ ወጣቶች መሆን አለባቸው።
አብሮ መፍጠን የሚችል
ስለዚህ እነኛን የመተካት ስራ ሰራሁኝ እና በጣም ተሳካልኝ። በጣም ታዋቂ ልጆች እንደ ኩሪባቸው ወልደማርያም፣ እነ ውባዬ ወርውሮ፣ ጌጤነሽ አያንሳ አሁን አሜሪካን ሀገር በብዛት ያሉ የእኔ ልጆች ናቸው፣ እኔ ያሰለጠንኳቸው ናቸው። እና በ internationally የሚመረጡት የእኛ ቤት ልጆችና የእኛ ቤት ስራ ነበረ። ለምሳሌ ህዝብ ለህዝብ ከግማሽ በላይ የተመረጠው የእኔ ስራ ነው፣ ከዚህ ነው የተወሰደው። ልጆቹም የተመረጡት በብዛት ከዚህ ነው፣ ምክንያቱም ስራው ቆንጆ ስለነበረ።
ዲሲፕሊኑም የስነ ምግባሩም በጣም
በጣም በቃ ሞት ነው። እና አንድ ተወዛዋዥ ለምሳሌ አርፍዳ ብትመጣ ቅጣቱ አርብ አንድ ውዝዋዜ አትሰራም።
ከፍ ያለ ነው።
አርብ አርብ ዝክረ ኪነ ጥበብ የሚባል ነበር እና ትቀጣለች። አንድ ውዝዋዜ ህዝብ ጋር አለመድረስ ማለት ሙሉ ቀን ሊያስለቅሳት ይችላል።
ትልቅ ነው።
እና ዲሲፕሊኑ በጣም ቆንጆ ነበረ ለሙያው።
እስቲ እንደው ወደ ቲያትሩ እንመለስና በዘመኑ በተለይ በ66 አንተ በነበርክባቸው እና ከዛ በኋላም ባሉት ጊዜያት ምን አይነት ስራዎች ነበሩ የሚቀርቡት? በይዘት ረገድ ምን አይነት ሀሳብ ያላቸው ስራዎች ለመድረክ ይበቁ ነበር?
እንግዲህ አሁን ከ60ዎቹና 70ዎቹን ስናይ በቃ የኢትዮጵያ ኪነ ጥበብ በጣም ያደገበት በሁሉም መስክ ይመስለኛል። ቲያትር ግን እንደው በጣም ያበበበት ዘመን ነው እና classical ስራ ነበር የምንሰራው፣ ኢትዮጵያዊ classical ስራ እና እንደዚሁም ዓለም አቀፍ classical ስራዎች እንሰራ ነበረ። እዚህ ቤት ያልተሰራ የለም። የፈረንሳይ የሞሊየር ተሰርቷል፣ የሼክስፒር ተሰርቷል። ይሄ የ16ኛ ክፍለ ዘመን Elizabethan period የተሰሩ ስራዎች፣ classical ስራዎች፣ በጣም አይደፈሩም የሚባሉ ስራዎችን ሰርተናል። እዚህም የተሰሩት እንደ ባልቻ አባ ነፍሶ
የራሳችን።
አዎ፣ እና በጣም ትልልቅ ስራዎች ነው የተሰሩት።
በጣም ደስ ይላል። እስቲ የሀገር ፍቅር ቲያትር ቤት እንደ ስሙ ለሀገር ፍቅር ምን ሰርቷል ብለህ ታምናለህ? በተለይ የሀገር ፍቅር ስሜትን ለትውልዱ ከማሻገር አንጻር ምን ምን ስራ ምን አበርክቶ አለው ብለህ ታምናለህ?
እንግዲህ የሀገር ፍቅር መጀመሪያ ሲቋቋም ያው ለሀገር መከላከል ተብሎ ነው። በ1927 እዚህ ጊዮርጊስ አካባቢ ራስ ኃይሉ ፎቅ የሚባል እዛ ላይ ነው የተመሰረተው። የኢትዮጵያ ምሁራኖች፣ ጀግኖች፣ አዝማሪዎች፣ አርቲስቶች ተሰባስበው ጣሊያንማ እኛ ሀገር አይደፍራትም፣ እሱ ቂም ቋጥሮ ነው የመጣው ከ40 ዓመት በኋላ። ስለዚህ በዚህ ጦርነት ኢትዮጵያ መደፈር የለባትም በሚል ህዝቡን በሽለላና በፉከራ እየቀሰቀሱ ነው ጣሊያን የገባው። ከዚያ በኋላ በየበረሃው ተበትነው በ1934 እዚህ ቦታ ነው የተሰበሰቡት።
እቺ መድረክ።
አቶ መኮንን ሀብተወልድ እዚህ ሰበሰቧቸው፣ ሌሎቹ ብዙ ሰዎች እና ከዛ ጀምሮ ህዝቡን በማስተማር፣ ለምሳሌ አቶ መኮንን ሀብተወልድ በትርኢቱ መካከል ገብተው ንግግር ያደርጉ ነበር፣ ይሰብኩ ነበር። ነጋዴዎቹ ዝም ብላችሁ አንድ ቁምጣ ስኳር የ10 ሳንቲም ከመግዛት ገዝታችሁ ብትከፋፈሉ እኮ ለረጅም ጊዜ ያገለግላችኋል ብለው ንግዱን ለምሳሌ ከአረብ ጉራጌ እንዲቀማ ያደረጉት አቶ መኮንን ሀብተወልድ ናቸው። እና እንደዚህ አይነት ነገር በኢኮኖሚውም በፖለቲካውም ብዙ ብዙ ስራዎች በቲያትር በሙዚቃ ይሰራ ነበር እስከ መጨረሻ። እና አገር ፍቅር ለሀገር ያበረከተው አበርክቶት ይሄ ነው ተብሎ አይነገርም። በማዝናናቱም በማስተማሩም በጣም ከፍተኛ ስራ የሰራ፣ ህዝብን ብቸኛ መዝናኛ ነበር። እርግጥ ከዛ በኋላም ቲያትር ቤት አልተሰራም፣ ቅሬታ አለኝ። ከ50ዎቹ በኋላ ቲያትር ቤት እዚህ ሀገር አልተሰራም። እርግጥ ሙያተኞች አሉን፣ አሁንም ቲያትር አለ፣ አሁንም ደራሲያን አሉ፣ አሁንም አክተሮች አሉ። ግን ሞራሉ ያ የነበረው ነገር የሆነ የተሰበረበት ቦታ አለ እና ያ
ያንን ድልድዩን የመጠገን ስራ።
ስለዚህ አሁን እንደገና ተበራቶ ቤቱ ታድሷል። አሁን በአዲስ ሞራል አዲስ ነገር ይሰራሉ ብዬ ተስፋ አደርጋለሁ።
ያንተም ኃይል energy እንዳለ ነው ብዬ ነው የማስበው።
አዎ እንዴ፣ እኛም እኔ እድሜን አትጠይቀኝ፣ ይህን ያህል ነው አልልሽም። ምክንያቱም ገጠር ነው የተወለድኩት። በትክክል አሁን ሰዎች ልደት ሲያከብሩ ይገርሙኛል። እርግጠኛ አውቀውት ነው። እኔ በበኩሌ ስለማላውቀው እድሜን በትክክል አልነግርሽም፣ ግን really ይሄ ቤት የሰጠኝ ነው ከዚህ ቤት እና ለሙያው ታማኝነት እስካለ፣ ፍቅሩ እስካለ
እድሜ
ይኖራል። ሁለተኛ ያደግንበት የስፖርቱ culture አለ እንዳለ።
በጣም ከልብ ነው የማመሰግነው።
በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ጋሽ አብራርን በተለይ ሀገር ፍቅርን አንስተን ሳናነሳው ማለፍ የለብንም እና እንግዲህ የተወሰነ ሀሳብ በተለይ በእነሱ ዘመን የነበረውን አሁን ያለውን ነገር አነሳን። ሀገርና ጥበብ ይቀጥላል። እኔ እንግዳዬን እሸኛለሁ። አመሰግናለሁ በጣም።